እኔን አስተዋለ የምንፈልጋት ይህች እኮ ናት አለን። እንዲህ ቢል ከላሙ መሰለኝ ለጥለን እኔም ሳስ
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ1499ኛው የነቢዩ መሐመድ የመውሊድ በዓል በሰላም አደረሳችሁ። የዛሬው ወቅታዊ ፕሮግራማችንም በዚሁ የነቢዩ መሐመድ የመውሊድ በዓል ላይ ያተኮረ ይሆናል። በመውሊድ በዓል ላይ ባተኮረ ፕሮግራማችን ታዲያ መውሊድና መንዙማ እንዴት ይተሳሰራል? መውሊድስ ምንድን ነው? ኢትዮጵያዊው መንዙማ ገጽታውና የታሪክ ሂደቱ ምን ይመስላል ስንል እንጠይቃለን። እንግዳችን አምባሳደር ሐሰን ታጁ ይባላሉ። አምባሳደር ሐሰን ታጁ እንግዲህ ወደ 100 ገደማ መጽሐፍትን ጽፈዋል፣ ተመራምረዋል። እነዚህ መጽሐፍቶች ደግሞ አብዛኞቹ በእስልምና ሃይማኖት ላይ ያተኮሩ ናቸው። ስለዚህም ይህን ለማስረዳት በጣም ብቁ ሰው ናቸው ብዬ አምናለሁ። ባለፉት 5 እና 6 ዓመታት ደግሞ በውጭ ጉዳይ ሚኒስቴር አምባሳደር ሆነው ሰርተዋል። በሴኔጋል የኢትዮጵያ አምባሳደር ነበሩ። በኳታርም እንዲሁ የኢትዮጵያ አምባሳደር ነበሩ። በኳታር ዶሃ በ2021 በተካሄደው ዓለም አቀፍ ሽልማት እንግዲህ የሼህ ሐሚድ የህይወት ዘመን ተሸላሚ ሆነዋል። የዚህ ሽልማት ደግሞ በተለይም ዓለም አቀፍ ተግባቦትና ትርጉም በመስራት ነው የህይወት ዘመን አሸናፊ የሆኑት ማለት ነው። አምባሳደር ሐሰን ታጁ ጊዜዎትን ስለሰጡን እጅግ አድርጌ አመሰግነውታለሁ።
እኔም ያው እድሉን ስለሰጣችሁኝ አመሰግናለሁ። በዚህ አጋጣሚ ያው ለመላ ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ እያልኩ ዓመቱ የሰላም፣ የደስታ፣ የስኬት እንዲሆን እመኛለሁ። ለሙስሊሙ ህብረተሰብ ደግሞ እንኳን ለመውሊድ በዓል አደረሳችሁ እያልኩኝ መልካም ምኞቴን እገልጻለሁ።
ዛሬ እንግዲህ መውሊድም ነው። መውሊድ መቼ መከበር ተጀመረ? ስለ መውሊድ ያለው እይታ እርሶስ ምን ይመስላል አምባሳደር?
መውሊድን ስንመጣ መውሊድ በ570 አካባቢ የሞቱት ሙላ ዑመር እንትን ሙስል አካባቢ ኢራቅ አካባቢ የነበሩ ትልቅ scholar 570 ሂጅሪያ ላይ ነው የሞቱት በሂጅሪያ አቆጣጠር። ወደኛ ስንቀይረው እንግዲህ ወደ 10 ምናምን ይሆናል ማለት ነው። እና በዛን ጊዜ ያለፉት ትልቅ scholar ናቸው። በጀመሩት አይደለም የሚባለው፣ actually የመውሊድ ጅምሩ ወደኋላ ይሄዳል። እንደውም አንዳንድ scholar ኦች ራሳቸው ነቢዩ አይደለም ወይ የጀመሩት ይላሉ። ምክንያቱም ለምሳሌ የቡኻሪ የሚባል የሐዲስ የነቢዩን ንግግር የያዘ ቅጽ መጽሐፍ አለ። የእሱ ተንታኝ በዓለም ላይ top ከእሳቸው የተሻለ ተንታኝ የለም። እሳቸው ኢብን ሐጀር አልአስቀላኒ ይባላሉ። እሳቸው አንድ መነሻ የሚያደርጉት ይሄ ነው። ለአንድ ነገር ማክበርማ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኮ ሰኞን የተወለዱበትን ቀን በማክበር ማክበር የሚባለውን concept እኮ አስቀምጠዋል ይላሉ። ከዛ በኋላ ደግሞ ከአይሁዶች ጋር ተያይዞ አይሁድ ሙሴ ህዝቦቹን ነፃ ያደረገበትን ቀን ነቢዩ መሐመድ የተለየ ትኩረት ሰጥተው አክብረዋል ይላሉ። ከዛ መነሻ አድርገው ሌሎች መነሻዎችን አድርገው ከዛ በፊት ነው የተጀመረው practice ኡ በግለሰብ ደረጃ የሚል ሀሳብ አላቸው። ዞሮ ዞሮ officially የተጀመረው በ570ዎቹ ሂጅሪያ እስከ አካባቢ በነበረው ነው። ከዛ በኋላ የዛው አካባቢ የነበረ ኤርቢል ሙዘፈር የሚባለው ንጉስ፣ እሱ ንጉሱ official አደረገው፣ መንግስታዊ በሚመስል ገጽታ ማለት ነው። የአካባቢው ንጉስ ነው፣ የክልሉ ገዢ ነው። ስለዚህ መንግስታዊ ገጽታ ሲያዘው ማለት ነው። እና አላማው ምንድን ነው? ወደ አላማው ስንመጣ አላማው ምንድን ነው? በዛን ቀን ነቢዩ ሙሐመድ የተለየ ትኩረት ተሰጥቶ የእሳቸው ስብዕና ይዘከራል። በዛን ቀን የእሳቸው ታሪክ ይወራል፣ አምላክ ይመሰገናል። እሳቸውን ስለላከ፣ ለሰው ልጆች ትልቅ መምህር ስለላከ ተብሎ እሱ ይመሰገናል። እና ዋና ዋና ዓላማዎቹ እነዚህ ናቸው። ከዛ በኋላ በእሳቸው ላይ ደግሞ ጸሎት ይደረጋል፣ ሰለዋት ይደረጋል። እና የእነዚህን ነገሮች ዓላማ አድርጎ ነው የተነሳው ማለት ነው። በዚህ ምክንያት አሁን ሁሉንም ብናያቸው ጸሎቱን ብንል ሃይማኖታዊ መሰረት ያለው ነው። ሰዎችን መመገብ፣ ድሆችን መመገብ፣ ነዳያንን መመገብ ሃይማኖታዊ መሰረት አለው። እሳቸውን ማወደስ ሃይማኖታዊ መሰረት አለው። እንደውም ከትልልቅ ስራዎች ነው ነቢዩ መሐመድን ማወደስ እና እነዚህ ነገሮች ተደምረው ክልክል የሚሆኑበት ምክንያት የለም። ስለዚህ ሰዎች ምን አሉ? ይህን ትውስታ ለማደስ መውሊድን የተወለዱበትን ዕለትና ወር እንደ አጋጣሚ መጠቀም አለብን አሉ። ልክ እንደ ቁርአን ማለት ነው። አሁን ቁርአን ስናየው ቁርአን በአንድ አልተጠረዘም።
ለምንድን ነው ያልተጠረዘው ስንል በነቢዩ ዘመን መጠረዙ ስላላስፈለገ ነው። ከዛ በኋላ አቡበከር ሲመጡ፣ ሰይድ አቡበከር የእሳቸው ኸሊፋ የእሳቸው ምትክ ሲመጡ ሶስተኛው ምትካቸው ያኔ የአቡበከር ረዳት ነበሩና ሄዱና ቁርአንን በልባቸው እንትን ያሉ ያጠኑ ሰዎች እየሞቱ ነው፣ እየሞቱ በጦርነት በምናምን በእድሜም ይሞታሉ። ስለዚህ ቁርአንን በውስጥ ያጠኑ በቃል የሚያውቁ ሰዎች እየጠፉ ከሄዱ መጨረሻ ላይ ምን ይሆናል? ራሱ ቁርአን ይጠፋል። ስለዚህ ይህ ነገር በአንድ ተጠርዞ መቀመጥ አለበት የሚል ሀሳብ አቀረቡ። አቡበከር ምን አሉ? ነቢዩ ያልሰሩትን ስራ አልሰራም እኔ ብለው በጣም resist አደረጉ። አልሰራም ብለው resist ማድረጋቸው አዲስ ነገር መሆኑን ያሳያል። ምክንያቱም አዲስ ነገር ነው፣ ነቢዩ አላረጉትም። በኋላ መሳሊሕ መሆኑን፣ መሳሊሕ ቅድም source ኦቹ አራቶቹ አንዱ ነገር ያለው መሳሊሕ ይባላል። የዲኑን የሃይማኖቱን ዓላማ ለማስፈጸም በጣም important መሆኑን ከስንት ክርክር በኋላ እሺ አሉ። እሺ ካሉ በኋላ በቁርአን scholar ነቱ በጣም የሚታወቅ አንድ ሰው አለ። እሱን ሄደው ጠየቁት። በአንተ ኮሚቴ አማካይነት ቁርአን ተጽፎ ተሰባስቦ ይጠረዝ በአንድ ላይ ብለው ጠየቁት። እሱም ነው አለ፣ ነቢዩ ያላረጉትን አለ። በኋላ በስንት ክርክር እሱ ራሱ ቁርአንን ጠረዘው። ይሄ ቁርአን ላይ የተፈጸመ አዲስ ፈጠራ ነው፣ በነቢዩ ዘመን አልነበረም። ሁለተኛ ቁርአን የአረብኛ ፊደላት ነው የተጻፈው።
ግን ትክክል ነው አሁን እየተጠቀሙ ነው።
ትክክል ሆኖ እየተጠቀምን ነው። ምክንያቱም ሃይማኖቱን ለማስፈጸም means ነው፣ ትልቅ means ነው። ሁለተኛ ቁርአን ውስጥ ያሉ የፊደሎች አረብኛ ፊደሎች በነጥብ ነው የሚለዩት። ያኔ ነጥብ አልነበረም በነቢዩ መሐመድ ዘመን። አሁንም አዲስ ነገር ነው። እንዴት ይሁን? ከብዙ ክርክር በኋላ scholar ኦቹ አመኑበትና ይሄ ነገር ነጥብ ማድረግ አለብን አሉ። ይሄ አሁን አዲስ ነገር ነው፣ ፈጠራ ነው፣ አዲስ ነገር ነው። ልክ እንደዛ ነው። አሁን ደግሞ በዚህ ዘመን ላይ በዛ በ570 እስከ 600 ባለው normally በ570 ነው ሰው የሞቱት። የኤርቢሉ ንጉስ ደግሞ official ያደረገው እስከ 600 ሂጅሪያ ባለው ዘመን ነው። በነገራችን ላይ ቁርአን ላይ እንዲህ አይነት ሌሎችም ሃይማኖታዊ ጉዳዮች ላይ እንዲህ አይነት አጀንዳዎችን የቁርአንን መንፈስ ሳይለቁ ግን ከዘመን ዘመን ትውልዱ በቀላሉ እንዲያነበው ለማድረግ የሚያስችሉ ብዙ ነገሮች ተሰርተዋል። የሚነሱ controversial አጀንዳዎች ነቢዩ ያልሰሩትም ከተባለ ነቢዩ መሐመድ ያልሰሩት ማአት ነገር አለ። ይሄ በእስልምና ቢድዓ የሚባል concept አለ። Innovation ማለት ነው። Innovation እኮ አንዳንድ በጣም ጥሩ የሆኑ innovation ኖች አሉ፣ መጥፎ የሆነም innovation አለ። ችግር የለውም። ሃይማኖቱን የሚጎዳ innovation አለ፣ ሃይማኖቱን የሚጠቅም innovation አለ ተብሎ ምላሽ ተሰጠው ማለት ነው። ለረዥም ጊዜ ከቆየ በኋላ እንግዲህ አሁን በቅርብ ጊዜ የሆነ አስተሳሰብ ጋር ተያይዞ ተቃውሞዎች መነሳት ጀመሩ ማለት ነው። በተለይ ሳውዲ አካባቢ ያለ የእስልምና አስተምህሮ የተነሳ ማለት ነው። በተለይ ከፖለቲካው ጋር ሰፊ ቁርኝት ያለው አስተሳሰብ ተነሳ። እሱ ይህን ነገር መቃወም ጀመረ ማለት ነው። ዞሮ ዞሮ በዓለም ላይ በሁሉም የሙስሊም ሀገራት ይከበራል ከሳውዲ በስተቀር በሁሉም official ይከበራል። በሁሉም የዓለም ዩኒቨርሲቲዎች ይከበራል። አዝሃርም፣ ዘይቱና፣ ቀረወይ በጣም 1000 ዓመታት ከዓለም ትልልቅ ዩኒቨርሲቲዎች 1000 ከ1000 ዓመት በላይ የኖሩ ዩኒቨርሲቲዎች እነሱ በዓለም ላይ ያሉ ትልቅ scholar ኦች በታሪክ ውስጥ የነበሩ scholar ኦች ከተወሰኑት ውጪ፣ አዎ ከተወሰነ መስመር ተከታይ scholar ኦች ውጪ አሁን ከሳውዲ መፈጠር በኋላ ያለው የሳውዲ oriented scholar ኦቹ ያው የተቃወሙበት ሁኔታ አለ። ይህንን ማድረግ አሁን ግን እነሱ መመለስ ጀምረዋል። ቢያንስ ለቀኑ ትኩረት የመስጠት በዛን ቀን የተለያዩ የበዓሉ መገለጫዎችን የማድረግ በመስጊዶች ላይ ስለ ነቢዩ አጋጣሚውን በመጠቀም የማስተማር አቅጣጫዎች ይታያሉ። ሳውዲ ውስጥ ራሱ ማለት ነው። የአስተሳሰብም የአቅጣጫም ለውጦች አሁን አሁን ትንሽ ትንሽ እየታዩ ስለሆነ ማለት ነው። I hope እነዚህ አስተሳሰብ እንትኖች ይቀጥሉና ወደ ከዓለም ወንድሞቻቸው ጋር ይቀላቀላሉ የሚል እምነት አለኝ። እንደዛ የሚል የኔ ግምት ነው። ዞሮ ዞሮ ወደ ሀገራችን ስንመጣ official በማድረግ በኩል ጀማ ንጉስ ናቸው የሚባሉ ትልቅ scholar ናቸው። ሼክ መሐመድ ሻፊ ይባላሉ። የዛሬ 222 አካባቢ አመት ነው ያለፉት። በዘመን መሳፍንት ነው የኖሩት።
ጀማ ንጉስ ነው የተባሉት ንጉስም ስለነበሩ ነው። የአካባቢው ዘመነ መሳፍንት በየአካባቢው ንጉሳን አልነበሩ። የዛ አካባቢ ኮምቦልቻ ወረድ ብሎ ያለ አካባቢ ንጉስ ነበሩ። የእውነት ሰራዊት ነበራቸው፣ ራሳቸውንና ተማሪዎቻቸውን የሚጠብቁበት ማለት ነው። እና ጀማ ንጉስ የተባሉ እሳቸው ናቸው። እና እሳቸው ኢትዮጵያ ሕዝብ መጀመሪያ የጀመሩት scholar ኦቹ የሚገናኙበት ለምን አጋጣሚ አንፈጥርም? አንዱ ጎንደር ነው ያለው፣ አንዱ ሀረር ነው ያለው፣ የሊቃውንቶች የሙስሊም ሊቃውንቶች፣ አንዱ ረዥ ሌላ ቦታ ነውና በፈረስ ነው መገናኘት አይቻልም። ለምን አመታዊ ኮንፈረንስ አናዘጋጅም አሉ። እናዘጋጅ ሲሉ okay ይሄ ኮንፈረንስ እንዲያውም አጋጣሚ የመውሊድ በዓል ጥሩ ነው፣ ሁሉም በየግሉ የሚያከብረው ነው። ስለዚህ ሰብሰብ ብለን ለምን አናከብረውም የሚል ሀሳብ አመጡ። እንዲያውም
ሀገራዊ የሆነ ያኔ
በሀገራዊ official የሆነው በግለሰብ ደረጃ ሊኖር ይችላል። ምክንያቱም የኛ ሀገር እስልምና የሱፊ እስልምና ተሰውፍ ከነቢዩ መሐመድ ጀምሮ የተያያዘ ቢሆንም ግን በ130 ሂጅሪ አካባቢ በጣም official ሆኖ እውቀት ተደራጅቶለት የወጣ የአስተሳሰብ መስመር ነው። ያ መስመር ኢትዮጵያ ውስጥ በከፍተኛ ሁኔታ የተስፋፋበት ሁኔታ አለ እና በዛ ምክንያት ተሰውፍ ደግሞ አንዱ ባህሪው center ኡ ማለት ይቻላል አላህና ነቢዩ መሐመድ ናቸው እና በእነሱ ዙሪያ ይጽፋል፣ ይቀኛል፣ ዜማ ያወጣል። በዛ ዙሪያ ነው እንትኑ የሚያጠነጥነው እና ነፍስን ደግሞ በመግራት ዙሪያ እና ያ ትምህርት አገራችን ከዛ ቀድሞ መጥቷል። ወደ ሀረር 1000 ዓመት የእስልምና ታሪክ ያላት ሀገር ናት፣ አካባቢ ናት። እዛ ውስጥ ትልልቅ ሱፊዎች ነበሩ። እነ ሼኽ አባድር በኦሮሚያ አካባቢ እነ ኑር ሁሴን ነበሩ። በአማራም አካባቢ እንደዚሁ ነበሩ። አልሀያሚ በ630 አካባቢ ጎንደርን ለመጎብኘት አጼ ፋሲልን ለማየት የመጣ የየመን እንትን ነው፣ ልዑክ ነው፣ ዲፕሎማት ነው። እና ጎንደሩ ሲሄድ ትልልቅ scholar ኦች ተቀብለውኛል ይላል፣ ሊቃውንት ተቀብለውኛል በ1630 ማለት ነው። ያ ማለት ረዥም እዛ አካባቢ ነበር ማለት ነው። እና መውሊድ ከዛ በፊት መጀመሩን የሚያሳዩ ታሪካዊ መረጃዎች አሉ። ግን ወደዚህ officially መንግስታዊ በሚመስል ህዝባዊ በሚመስል ያደረጉት ጀማ ንጉስ ናቸው። በዘመኑ የነበሩ ምሁራን በአጠቃላይ ኢጅማ ባልኮ መንገድ consensus ላይ ደርሰው ይሄን ነገር ወደዱላቸው። ይሄ ነገር በጣም አሪፍ ነው፣ አጋጣሚው ምንማማርበት ይሆናል፣ ህዝቡን እኛም ፊት ለፊት የሚያይበት ይሆናል። ሀረር ያለ ምሁር ጎጃም ያለ ሰው ሙስሊም አያየውም። አጋጣሚው ግን ያ ምን ፈጠረ? በአገሪቱ ያሉ ምሁራን አንድ አካባቢ ይቀመጥ ይኖራሉ። ህዝቡ እነሱን የማየት እንኳ እድል አገኘ። በ1967 የብሔራዊ በዓል አንዱ አካል ሆኖ ተደርጓል። Already አሁን ልክ እንደ ሌሎች በዓላት ብሔራዊ በዓል ነው። የዛን ቀን የመንግስት ስራ አይኖርም። ሌሎች ለብሔራዊ በዓል የሚደረጉ ነገሮች ሁሉ ይደረጋሉ ማለት
እስኪ እንግዲህ ስለ መንዙማ ትንሽ መነጋገር አስፈላጊ ይመስለኛል። አምባሳደር፣ መንዙማ ምንድን ነው? መንዙማስ እንደው ከዚህ ከመውሊድ ጋር ከነቢዩ መሐመድ የመውሊድ የልደት በዓል ጋር የሚገናኝ ጉዳይ ይኖረው ይሆን? እንደው እንዴት ተጀመረ? ከመንዙማ ጋር ያለው እይታ ምን ይመስላል?
ነው። ግጥም በዜማ ተዋቅሮ መንፈሳዊ ጣዕም ጥዑመ ዜማ ያለበት ነገር መንዙማ ይባላል። መንዙማ ከመውሊድ መነሳት ጋር አብሮ የተነሳ ነው። ቅድም እንዳልኩ የዛሬ 222 አካባቢ ዓመታት የቆዩት ጀማ ንጉስ ሲሰበስቡ ጸሎት እናድርግ፣ ምን ጸሎት እናድርግ፣ እሺ ጸሎቶችን በምን መልኩ እናድርግ ሲባሉ መንዙማዎችን የማደራጀቱ ነገር ከዛ በኋላ የመጣ ነው። እሳቸው በኋላ የመጡ ጀማሉዲን አልአኒ የሚባሉ scholar እሳቸው በተለይ የመውሊድ መድረክ ላይ እንትኖችን እንደዚህ ጥዑመ ዜማዎችን፣ መወድሶችን፣ ዚክሮችን ወይም አምላክ የሚዘከሩባቸውን ነገሮች በዜማ መልክ ፍሰት እንዲኖራቸው ተደርጎ የተጀመረባቸው ሁኔታዎች አሉ። ዜማና ግጥምን በተመለከተ በእስልምና በጣም የሚወደድ የሚፈቀድ ነገር ነው። ነቢይ ሙሐመድ ባሉበት ዘመን ታዋቂ ገጣሚዎች ነበሯቸው። አንደኛው ገጣሚ ሐሳን ይባላል። ሐሳን ብኑ ሳቢት ይባላል። ዓላማው ነቢዩ ሙሐመድን ማወደስና ስብዕናቸውን መግለጽ ነው። እሱ ወደ እስልምና የገባበት መንገድ የሚገርም ነው። በነቢዩ ሙሐመድ ላይ እንደተነሱ የፕሮፓጋንዳ ጦርነት ነበረ። በጠላቶቻቸው በተቀናቃኞቻቸው አማካይነት ያ ፕሮፓጋንዳ ጦርነት ምንድነው? አንዴ እብድ ነው፣ አንዴ ገጣሚ ነው፣ አንዴ ውሸቱን ነው፣ አንዴ ምናምን ነው የሚሉ ማለት ነው። እና ይሄ ፕሮፓጋንዳ የሚካሄደው በግጥምም ጭምር ነበር። አረቦች በጣም ግጥም እንትን ይሉ ነበረ። እና ሐሳን ብኑ ሳቢት በጣም ታዋቂ ገጣሚ ስለሆኑ የእሳቸው ተቀናቃኞች ጠየቁትኝ እሱን፣ አንተ በጣም ታዋቂ ገጣሚ ነህ፣ እስኪ ይህን ሰውዬ ድምጥማጡን የሚያጠፋ ግጥም ግጠምልን። እና እሳቸው መጀመሪያ ማየት አለብኝ ሰውዬውን፣ የሆነች ነውር ካገኘ ያን አጋኖ ነው አግዝፎ magnify አድርጎ ነው የሚያወራው ግጥም እንትን የሆነና አካላዊ እንትን ማየት አለብኝ፣ ጉድለት የሆነ አረማመዱ ምናምን፣ ከዛ በኋላ ችግር የለም ድምጥማጡን የሚያጠፋ ግጥም እጽፋለሁ ብሎ ቃል ገባላቸው። ከዛ ክፍያም ከፍለውታል ይባላል። ገንዘብ ያው ባላባቶቹ እንደ ጉርሻ ነገር። ከዛ በኋላ ነቢዩ መሐመድ እንግዲህ መጥቶ ያያል። ሩቅ ቦታ ነው ያለው እሱ። ወደ እሳቸው ወደ መካ ይመጣና ይከታተላል። አሳዩትኝ አያውቁም ነበረ ገና እየተነሱ እያለ ነው። እና ሲያያቸው ያው እሳቸው ስብዕናቸው charismatic ነው፣ በጣም ይስባል፣ መስህብ አለው። ያው እንደ አንድ ትልቅ መሪ ስታያቸው በቃ የሚያቀልጥ ስብዕና አላቸው። መልካቸው በጣም beautiful ነው፣ በጣም ቆንጆ ናቸው። ስብዕናቸው በጣም እንትን ነው፣ የሚስብ ነው፣ ማግኔት ነው። ብዙዎቹ ሰዎች በስብዕናቸው እየተሳቡ የወደቁበት ሁኔታ አለና ሲያያቸው ተከታተላቸው፣ አያቸውና በጣም ማረኩት። የሰውነታቸው፣ አረማመዳቸው፣ አነጋገራቸው፣ እርጋታቸው፣ ፈገግታቸውና ተከታተላቸውና የሚገርም ግጥም ገጠመ። የግጥሙ አጠቃላይ መንፈስ ምንድን ነው? ከፊት ለፊቴ ጨረቃ ሲመጣ አየሁኝ ነው የሚለው። እና ጨረቃው በጣም ብርሃኑ በጣም እንትን ኃይለኛ ስለሆነ አይኔን እንዳይጎዳው ብዬ አይኔን ዝቅ አደረኩኝ ነው የሚለው። እና ያ ተቃራኒ ማለት ነው፣ ተቃራኒ።
ተቃራኒ
ከዛ በኋላ የመሳብ ሁኔታ አደረበት። ከዛ በኋላ እስልምናን ያው ከዛን ቀን ነው የተወጋው፣ በፍቅር ተወጋ ማለት ይቻላል፣ በፍቅር ጦር። ከዛ በኋላ በሂደት እስልምናን officially ተቀላቀለ። ከተቀላቀለ በኋላ የሚገርሙ ግጥሞች ጻፈላቸው ለሳቸው። አንዷ ስንኝ ምን ትላለች? وأجمل منك لم تر قط عيني፣ እንደ እርሶ ውብ አይኔ አይታ አታውቅም። وأحسن منك لم تلد النساء፣ እንደ እርሶ በጣም ያማረ ስብዕናው በጣም የገዘፈ ሰው ሴት ወልዳ አታውቅም ይልና خلقت مبرأ من كل عيب፣ ከነውር ሁሉ የጸዳ ሁነህ ተፈጠርክ። كأنك قد خلقت كما تشاء፣ አንተ አምላክን እንዲህ እንዲህ አርገህ ፍጠረኝ ብለህ proposal ኡን አንተ የሰራኸው ይመስላል። የውበት አንድ ሰው መቼም ለራሱ ጥሩን ነገር አይደለም የሚፈልገው። አፍንጫው ራስ የመረጠው ዓለም አንደኛ እንትን ዓለም አንደኛ ጸባይ አርገህ የሰራኸው እስኪመስል ድረስ proposal ኡን ለአንተ አንተ ራስህ ስብዕናዬ እንዲህ ይሁን ብለህ proposal ሰርተህ የሰጠውና በዛ አግባብ የፈጠረህ ነው የሚመስለው ብሎ ገጥሞላቸዋል። ከዛ ዜማን በተመለከተ ብዙ ዜማዎች አዎ እሳቸው ማለት ነው ምናምን።
ክፍተት ሊያዩ የሄዱ የነበሩት ታሪክ
ስለዚህ ግጥም ዜማዎችም ነበሩ። ነቢዩ ወደ መዲና ሲገቡ طلع البدر علينا من ثنيات الوداع እያሉ ጨረቃ ከዛ ጎራዎች አሉ፣ ከጋራው ስር እኮ ጨረቃ ወደኛ መጣል እያሉ ነው የተቀበሉት። ከዛ በኋላ በነቢዩ ዘመን ብዙ ነዝሞች፣ ግጥሞችና ዜማዎች እኛ መንዙማ የምንለው ማለት ነው በእሳቸው ቤትም ውስጥ በሌሎችም እና ከዚህ የተነሳ practice ኡ እዛን ጊዜ ያለ ነው። እና ያንን practice ነው የእኛ ሀገር scholar ኦች ኢትዮጵያዊ በሆነ መንፈስ ያመጡት። ስትገናኝ ራምሳ ትላለህ። ራምሳ በዳኒውል አወል የሚባሉ ሼክ አሕመድ ዳኒ በሳቸው የተጻፈ ነው እና አረበኛ ግጥሙ በጣም beautiful ነው፣ መወደስ ነው እንዳልኩት። بسم الله الرحمن الرحيم በአምላክ ስም እንጀምርና አምላክ ሆይ በቸሩ ዘይኑል ውጁድ በ universe ኡ ጌጥ ላይ እባክህን በረከትህን አዘንብባቸው ነው የሚለው። Universe ኡ ጌጥ የሚሏቸው ነቢይ መሐመድን ነው። ከዛ በኋላ አገላለጻቸው በጣም ጥሩ ነው፣ ውስጡ ማለት ነው ይዘቱን እና ሰው በየቤቱ almost እንደ በቃሉ ማያውቀው ስለሌለ መንዙማ በአረበኛ የተዘጋጀው መንዙማ በጣም አስደናቂ ነው። አንድ አዝሃር ዩኒቨርሲቲ የተማሩ አንድ ሰው ሲናገሩት የሰማሁት እና እኒህ ሰው ምን አረጉ? አንድ ሼክ ጫሌ የሚባሉ አሉ እዚህ ወረባቦ አካባቢ። የእሳቸውን ግጥም አረቦች አያውቁትም፣ እዚህ ሀገር ውስጥ ነው የተገጠመውና ወስጄ ሰጠሁ አሉ። እኔ መግጠም ያው ሰንፈው ማለት ነው። በጣም እንትን ነው የግጥም እንትኑ መደቡ ከፍ ያለ ነው በጣም concept ኡም ከፍ ያለ ነው። አብረህ መብረር ይፈልጋል ወደ ላይ። እንዲሁ ተራ አረበኛ የተማረ ሰው የሚያውቀው አይደለም።
ቋንቋው ጥልቀት ነው፣ ቅኔ ያለው ፍልስፍናም አለው። እና እሱን ወስጄ ሰጠዋለሁ የራሴ አስመስዬ plagiarize አድርጌ እና ለሌሎች ተማሪዎች እያረመ 9 mark 10 mark እያለ ይሰጣል። የኔን ግጥም ግን ያዛት አለው። ያዛትና በፍጹም ከየት እንዳመጣው በፍጹም አንተ ልጽፈው አልችልም አለ። በፍጹም በአንተ ደረጃ ያለ ተማሪ ቀርቶ እኔ ራሴ የቋንቋ ትልቅ ሊቅ ነው፣ አስተማሪ ነው። እኔ ራሴ ቋንቋ ለዘመናት ያጠና ይህን ግጥም ልጽፈው አልችልም አለኝ አለው። በኋላ መጨረሻ እንትን ስል ያው ሼኽ ጫሌ ይባላሉ ሀገራችን በጣም ገረመዋል። እና እስከዚህ ድረስ ከፍታ ያለው ግጥሞች ነው የሚጽፉት። ግጥሞቹን በአማርኛም ያዘጋጃሉ። አማርኛ ግጥሞቻቸው ራሱ የሚደንቁ ናቸው። ሌላ ዓለም ውስጥ ነው የሚከቱ። ትልልቅ ገጣሚዎች የሀገራችን ገጣሚዎች ካሉ ከነሱ ደረጃ ምናልባትም ከነዛ ከፍ ያሉ የግጥም ስራዎች ነው። እንዳልኩ ማዕከላቸው ነቢዩ መሐመድ ስብዕና ነው። ማዕከላቸው ሃይማኖቱ ነው። አንድ የቁርአን አንቀጽ አለ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የሚል፣ ለሰው ልጆች በረከት አድርገን እዝነት አድርገን ነው የላክንህ የሚልና የአምላክ እዝነት በእሳቸው በኩል ነው የተገለጸው። ለሰው ልጆች ማለት ደግሞ እሳቸው ከመጡበት ዘመን በኋላ ያለውን አይደለም፣ ወደፊትም አጠቃላይ ከዛ የቀደመውንም ከአዳም ጀምሮ ያሉ የሰው ልጆች በእሳቸው በረከት ነው መልካም ነገሮችና ጸጋዎችን ያገኙ የሚል ሐሳብ አለ። በዛ ምክንያት እሳቸው ላይ center ማድረጉ የአምላክ በረከት መገለጫ ስለሆኑ ነው እሳቸው የሚል ነው እንትኑና መንዙማ በኦሮምኛም በአማርኛም በሌላም ቋንቋ ይደረጋል፣ ይጻፋል። እኔ ያው አጋጣሚ ሆኖ አረበኛውንና አማርኛውን ብቻ ነው በደንብ።
እንደው የሚያስታውሱት ነገር ይኖር ይሆን?
ለምሳሌ በአማርኛ ደረጃ እንትን ነቢዩ መሐመድ እናታቸው ያረገዘችበትን ቅጽበት እና እርግዝናዋን የገለጹበት መንገድ በጣም የሚገርም ነው። በአንድ ግጥማቸው ያረገዘችበትን እንትን ሲገልጹ በአንድ ግጥማቸው ላይ ይገርማል ስትጨልጠው ዓለሙን ሳትበልጠው ይላሉ። እንዴት the whole universe ወደ ሆዷ ሲገባ፣ እንግዲህ ነቢዩ መሐመድ universe ናቸው፣ ከ universe ኡም በላይ ናቸው። ዓለሙን በአጠቃላይ አንዲት ቅንጣት ሳታስቀር ሆዷ ውስጥ ስታስገባው እሱ ነገር ይገርመኛል ይላሉ። ይሄ እንግዲህ በጣም figurative ነው። በሌላ አገላለጻቸው ይገርማል ማርገዟ እሜቴ አሚነት ይላሉ። እሜቴ አሚነት እናታቸው ናቸው። ዓለሙን ጠቅልላ ከእግር እስከ አናት ይላሉ። እና ላያስችል አይሰጥም የጌታ ሚነት ይላሉ። እንደው አምላክ እኮ ላያስችል አይሰጥም። በእንዴት ያለ ጉልበት ጅስሟን አካሏን አጠናተ ከውኑ universe ኡ ገብቶ ሆዷን ሞልቶት ሲለጥጠው ይላሉ። Whole universe ወደ ውስጥ ገብቶ ሲለጥጠው እንዴት ነው የቻለችው ይላሉ።
አሚናትም አይተው ነገሩ ለወህብ አንድ ጨረቃ የሁ ተሰማይ ሲመጣ ናጀባው የበዛ ተሰማይ አንበታ ጀብ የደመቀ አለቅጥ ጀንበር የመሰለ በግራና በቀኝ ኮከብ ያስተከለ።
ኢስራእና ሚዕራጅ የሚባል አለ። ወደ ሰማይ አረገውበታል የሚባል ነቢዩ መሐመድ አንድ ታሪክ አለ ከቁርአን ውስጥ ያለ ነው። ኢስራእና ሚዕራጅ ይባላል። እና የዛን ቀን እንትኑን ስሜቱን ወደዛ የሄዱበት ቅጽበት በጣም አስደናቂ ቅጽበት ነውና ሌሊቱ እና ጅብሪል ገብርኤል ወይም ጅብሪል የጠራው ሌት የሚስጥሩ መራቅ ይላሉ። በሀገር ቤት እንስማው ወይም ደርሶ እንራቅ ይላሉ። ወደ እርሱ መጠቅ ካላልን ብዙ አይገባንም ነው። ጅብሪል የጠራው ሌት የሚስጥሩ መራቅ በሀገር ቤት እንስማው ወይም ደርሶ እንራቅ። ይሄ እያንዳንዱን ክስተቶቹን የኢስራእና ከዛ በኋላ የሚጽፉት ነገር በጣም የሚገርም ነው። የተወለዱበትን ቀን ሲገልጹ ብዙ ክስተቶች አሉ። አንዱ ምን ይላሉ? የተወለዱ ቀን እጅግ ጉድ ዘለቀ ይሉና ካዕባ የቤቱ በደስታ ሰክሮ ተደለቀ ይላሉ። ሳዋ ያለው ባህር በመድረቅ አለቀ፣ እባዶው ሜዳ ላይ ሰማዩ ፈለቀ ይሉና እንደ አባይ እስኪሆን በፊት የደፈጠው ይላሉ። ባዶ ሜዳ እንግዲህ ዓለም ደረቅ ነበረች በመንፈስና ሰማዩ በጣም ዘነበ፣ ሳዋ ያለው ባህር ደግሞ በመድረቅ አለቀ። ይሄ አብሮ ክስተቱ የተያያዘ ነው።
የመንዙማ ጥበብ ምንድን ነው? እንደው እንደዚህ ከፍ ያሉ ነገሮችና ሀሳቦችን የያዘ ይመስለኛል። ጥበብ አለው መንዙማና የመንዙማ ጥበብ ምንድን ነው?
እኔ እንጃ ቅኔ ምን መሰለህ፣ እኔ በአጠቃላይ ቅኔ የሚፈልቀው ከፍቅር ነው። ቅኔ አፍቃሪ ስትሆን ቅኔ ተሰጥኦ አለ፣ የራሱ የተሰጥኦ ይኖራል። ግን ፍቅር ራሱ ባለ ቅኔ ያደርጋል። አንድ ሰው እኮ፣ አንድ ወጣት እኮ አንዲት ሴት ካፈቀረ ደብዳቤው እኮ ቆንጆ ነው የሚሆነው። እንደ ሰማይ ጥልቀቱ ምናምን እያለ በጣም ይራቀቃል አይደል? ፍቅር በራሱ ውስጥ በጣም ሲሰርጽ በጣም ባለቅኔ ነው ያደርጋል። አንድ ጸሐፊ ጨፈታ የሚባል ቦታ አለ ወሎ ላይ። እዛ ያሉ ጸሐፊ ገጣሚ ናቸው። እንደውም ሰውነታቸው ምንም መንቀሳቀስ አይችሉም ምናምን ይባላል። የቆየ ነው ግጥሙ። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጸጉር ብቻ፣ ስለ ጸጉራቸው ብቻ በጣም ብዙ ገጽ ጽፈዋል። እና አብረዋቸው ያሉ ያዩዋቸው ነው የሚመስለው፣ የውበት አገላለጻቸው ማለት ነው። ጸጉር ብቻ፣ ሌላ አካላቸውን አለም ጸጉራቸውን ብቻ አቤት የእንትን ምንድን አይጉድ አያፈጣጥ አይጉድ ጉተና ዝናብ ያዘመመ ይመስላል ዳመና ይላሉ። ይሄ ጸጉር እንትን በጣም በጣም beautiful ነው። እኔ ግጥሞቹን እንትን ስለ ሙሉ ነው። ሼክ መሐመድ አወል ሐምዛ አንድ መንዙማቸው ላይ ሙሉውን ይሉታል እና ትገረማለህ። በቃ እኔ ለ16 ለ17 ደቂቃ በሳቸው አገላለጽ ስለዛ ጸጉር ብቻ ይጽፋሉ። እና አፍቃሪ ስትሆን እንደዛ ነው። ነገሮች የምታይበት መንገድ ይለያል። ሸጫሌ አሁን እርግዝናውን ያዩበት መንገድ እኮ የመደመም የመመሰጥ ነው። ህፃኑ ልጅ ሲወለድ
ጎንደር አካባቢ ያሉ ሊቃውንት ናቸው።
ወሎ ወረባቦ ናቸው እና ህፃኑ ሲወለድ ያ ነቢዩ መሐመድ ሲወለዱ የነበረው ሁኔታ ሲገልጹ ኑስ ባደም ሚሳል፣ ባደም አምሳያ ማለት ነው። ባደም ሚሳል ሆኖ ኑስኻው የዘለቀው፣ ኮፒው የዘለቀው፣ ኩንሁን የጉድ አድርጎት አላህ የኸለቀው ይላሉ። ኩንሁ ማለት አፈጣጠሩ፣ ማማር በእርሱ ዘልቆ በእርሱ ላይ ያለቀው ይላሉ። ከእርሱ ላይ ለዩሱፍ ጥቂት የፈለቀው ይላሉ። ዮሴፍ የሚባል በጣም ቆንጆ ነው። በመጽሐፍ ቅዱስም ታሪክ አለ፣ ሴቶቹ ምናምን ጋር ተያይዞ ማለት ነው። በጣም ውብ የሚባለው እሱ ነው። ለእሱ ጥቂት ነው የሰጠው ከነቢዩ መሐመድ። አየህ፣ ማማር በእርሱ ዘልቆ በእርሱ ላይ ያለቀው ከእርሱ ላይ ለዩሱፍ ጥቂት የፈለቀው ይሉና በዚያ ነው የሚስሩ አዚዝ የሐበሰው ይላሉ። ያቺ ውበት ሆና ግብጽ ላይ አሳስረዋለች ይላሉ።
ጅብሪል አሚናትን ጠየቀ ቀስ ብሎ፣ ይሄ ወለድኩት ልጅ ምን ይመስላል ብሎ፣ አባቱን እናቱን ይሉኝ እንደሁ ብሎ፣ ማን ነው የእሱን ግንባር የሚያየው ሰው ችሎ?
ግንባሩ ኑር ነበር በኑር የጠለቀ ይላሉ። ኑር ማለት ብርሃን ነው፣ ብርሃናማ ነው። ግንባሩ ኑር ነበር በኑር የጠለቀ ከራሱ ጸጉር ጋር ለጉድ ተኸለቀ ይላሉ። ይመስላል ጨረቃ የተፈለቀቀ ከወላድ ዳመና መሀል የፈለቀ ይላሉ። አየው፣ ወላድ ዳመና መሀል ጨረቃ ስትወጣ በጣም ውብ ውብ ናት እና እንትኖቹ ግጥሞቹ በጣም ድንቅ ናቸው።
መንዙማ ኢትዮጵያዊ ገጽታ አለው ማለት እንችላለን እንዴ?
100% ነው። በጣም የሚገርም ነገር ነው። በኢትዮጵያዊ መንፈስ ቀለምና ቃና ነው። አሁን አዳዲስ ነሺዳዎችን ስሰማ አሁን አሁን ከአረብ ይወረሳሉ፣ ከምን ይወረሳሉ። እነዛ purely ኢትዮጵያዊ ግጥምና ዜማ ነው የሰሩት፣ በጣም ንጹህ በሆነ መልኩ ማለት ነው። ልክ በክርስትና የያሬድ ዜማ የሚባል አለ አይደል? በጣም የቆየ ነው፣ ከሺዎች ዓመታት በፊት የነበረ ልክ እንደዛ ነው። ይሄ ደግሞ ሙሉ በሙሉ ኢትዮጵያዊ ነው። ቃናው እንግዲህ የዜማ ባለሙያዎች እንትኑን በተመለከተ፣ ሳይንሱን በተመለከተ ሚሉት ይኖራል። ግን ለመንፈስ ራሱ ተስማሚ ነው። የሚያብሰለስልህ፣ የሚያስቆዝምህ፣ ወደ ውስጥ እንድታይ የሚያደርግህ፣ ሩቅ አገር እንድትናፍቅ፣ ሩቅ ሰው አይተህ ማታውቀው ሰው ፊትህ ላይ ቁጭ ብሎ እንድትናፍቅ የሚያደርግህ ነው እና በፍቅር ደግሞ ያን ስብዕና እንድትወድ፣ ሃይማኖትህን እንድትወድ፣ ለሰዎች ደግ እንድትሆን የሚያደርግህ ነው።
ክቡራትና ክቡራን ተመልካቾቻችን 1499ኛው የነቢዩ መሐመድ የመውሊድ በዓልን አስመልክተን እያደረግን ያለነው ቆይታ አሁንም ቀጥሏል። አምባሳደር ሀሰን ታጁ ናቸው እንግዳችን። አምባሳደር፣ እንደው መውሊድና መንዙማ ትስስር አላቸው ልንል እንችላለን? ያላቸው ግንኙነት እንዴት ነው የሚገለጸው? የመውሊድና የመንዙማ።
Actually መንዙማ ከእስልምና ታሪክ ጋር በጣም ረዥም ትስስር ያለው ነው። ከነቢዩ መሐመድ በህይወት ዘመን ጋር በተለይ ደግሞ ከአበሾች ጋር ይተሳሰራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጊዳቸው ውስጥ አበሾች ይጨፍሩ ነበር፣ እያወደሱ ማለት ነው፣ መወደስ እየሰሩ። ባለቤታቸው አይሻ ማየት ፈለጉና በትከሻቸው ተከልለው ያዩ ነበርና ቁመው ያሳዩዋታል። ጠገብሽ ወይ ሲሏት አይ ቆይ ትንሽ ልይ እና የአበሾች ነው ሲጨፍሩ የነበሩና የጭፈራው art ከዛ የተያያዘ ነው። አበሾች ማለት ኢትዮጵያውያን እዛ አካባቢ መስጊዳቸው ውስጥ ማለት ነው። አሁን በየመስጊዱ የሚደረገው መንዙማ መሰረቱ ያና ነው። ለመልካም ነገር ከሆነ መስጊድ ውስጥም ቢሆን መንዙማ ማለት ትችላለህ። ስሜት ነቅንቆ ስሜት ፈንቅሎ ደግሞ ብትወዛወዝ መወዛወዝህ መሰረት ያለው ነው። አንድ ሰውዬ ለምንድን ነው የምትንቀሳቀሱት አላቸው። ይሄ እንደዚህ የሽብሻቦ ነገር አለ አይደል? ወይም ደግሞ መስጠው እኮ ትንቀሳቀሳለህ ዜማውን ስትሰማ ያው እንደዛ እና ለምንድን ነው ሲሏቸው የኡሑድን ተራራ ጠይቁት አሉ። ኡሑድ ተራራ ማለት ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ተራራው ላይ ሲወጡ ተርገፍግፏል ይባላል። እሱን ጠይቀዋሉ ይባላል። እና ስሜት ሲፈነቅልህ መርገፍገፍ ተፈጥሯዊ ነው፣ ልትከላከለው የምችለው አይደለም። ነቢዩ መሐመድ ወደ ሚዕራጅ ሊወጡ ሲሉ የተሳፈሩበት ፈረስ ቡራቅ ይባላል። ቡራቁ እሳቸው ሲቀመጡበት ተቅበጥብጧል የሚል ታሪክ አለ። ተቅበጥብጧል በዛ በኋላ ነው ጅብሪል ገብርኤል ጆሮው ላይ ሂዶ ትልቅ ሰው ነው ላይ ላይ ያለው ብሎት ከዛ በኋላ ደንግጦ እንትን አለ፣ ተረጋጋ ይባላል። እና ስሜት ያወዛውዛል፣ ልክ እንደ ቡራቁ ማለት ነው፣ ያወዛውዛል። በዛ የተነሳ እንቅስቃሴዎች ይኖራሉ። ከዛ ውጭ ደግሞ አበሾች፣ በተለይ እኛ አበሾች ለ art ኡ በጣም ቅርብ ነን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ አባቶቻችን ጨፍረዋል፣ መልካም ነገር እያደረጉ በመወደስ ማለት ነው። ከዛ የተነሳ ነው መንዙማው ሂደቱን በአጠቃላይ ከዛ የተያዘ ነው።
የመውሊድ አከባበር ስነ ስርዓት እንደው ምን ገጽታዎች አሉት?
ሼክ ጫሌ አንድ አልመውሉዱ ራኢቅ የሚባል መጽሐፍ ጽፈዋል። እነዚህ ቅድም ቅኔያቸውን ስንዘክረው የነበረው ማለት ነው። እሳቸው እዛ ላይ መጀመሪያ አዳቦቹን ያስቀምጣሉ። መውሊድ ሲከበር መደረግ ያለባቸው የመጀመሪያው አደብ ለመውሊድ የሚወጣው ወጪ ከህጋዊ ከሐላል ገንዘብ መሆን አለበት ይላሉ። ሰርቆ አንድ ሰው ወይ አጭበርብሮ ወይ ሰው በድሎ ገንዘቡን ቢያወጣ ይሄ ትልቅ ስህተት ነው እሱ ይላሉ። ሁለተኛ ደግሞ ሰዎች ሴትና ወንድ መደበላለቅ የለባቸውም ይላሉ። ሴቶች ለብቻ ነው፣ ወንዱ ለብቻ ነው መሆን ያለበት። አንዳንድ አካባቢዎች አሁን የመውሊድ practice ኡ ሴትና ወንድ የሚደባለቁባቸው አንዳንድ አካባቢዎች ይኖራሉ። ያ ከህጉና ከመስመሩ ውጭ ነው፣ ሸሪዓውን በጣሰ መልኩና ሌሎች አፈጻጸሞችም የእስልምናን ህግጋት በጠበቀ መልኩ መሆን አለባቸው ይላሉ። እና መውሊድ አደብ አለው። ከዛ ውጭ አፈጻጸሙን በተመለከተ ቅድም እንዳልኩት ራምሳ ይባላል እኛ ሀገራችን የተለመደው። ከዛ በኋላ ተራ መንዙማዎች አሉ። ከዛ ተክራሮች አሉ። ተክራር የሚባል አለ። አፈጻጸሙ በአብዛኛው የኢትዮጵያ ክፍል እንደዛ ነው። የተወረሱት ደግሞ ቅድም ከጠቀስኩልህ ትልልቅ ሊቃውንት ነው ይሄ እንትኑ የተደረገው እና unique ነው። ሀገራችን ልዩ ነው ከሌላው አገር የተለየ ማለት ነው። እኔ ሴኔጋል ነበርኩ። መውሊድ ፕሮግራሞቻቸው ላይ ተሳትፌያለሁ። አፈጻጸሙ ያው የአፍሪካዊ ዜማ የራሳቸው እንትን አላቸው፣ ቅላጼ ያላቸው የአፍሪካዊ የሆነ ማለት ነው። የኛ ደግሞ unique ነው፣ ኢትዮጵያዊ ነው። እና እንዳውም በቅርቡ አንዳንድ እንትኖች እኮ የመውሊድን በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ እንቅስቃሴዎች አሉ። ምክንያቱም pure ኢትዮጵያዊ ስለሆነ የተለየ ነገር flavor ስላለው መውሊድና አጠቃላይ ደግሞ መንዙማን ለየብቻ ማለት ነው። መውሊድ በራሱ መንዙማን ራሱን ችሎ ማለት ነው። እና በቅርቡ ከ6 ወር በፊት አዲስ አበባ ዩኒቨርሲቲ ላይ ትልቅ ኮንፈረንስ ነበረ። ለዚሁ ማስመዝገቡ ሂደት ግብአት ሊሆን የሚችሉ ምንድነው ያለን ነገር በእጃችን ላይ የሚለውን ነገር ለማወቅ ዩኒቨርሲቲ ላይ ከኮንፈረንስ ተደርገዋል።
መውሊድንም መንዙማንም በሚመለከት እንደው መስማት ይገባችኋል፣ እነዚህን ብታውቋቸው የሚሉ ነገሮች ይኖሩ ይሆን?
Actually ዘርፈ ብዙ ፋይዳ ነው ያለው መውሊድ በራሱ። እንዳልኩት መንፈሳዊ ፋይዳ አለው። ትምህርት ይነገርበታል። ስለ ነቢዩ ታሪክ የሚነገርበት አጋጣሚ ያ ነው። ሰዎች ለምን ታሪኩን ሌላ ጊዜ አናነበውም ይላሉ። ግን አሁን ካለው ሁኔታ ካለው የሰው ልጅ ጥድፊያ አንጻር ቁጭ ብሎ እንደው ተረጋግቶ ሰው የእሳቸውን ታሪክ ከውልደት ጀምሮ ከዛ በፊት የሚያነብበት ጊዜ አለው ወይ? ብዙ ጊዜ ሌላ መውሊድ ትልቁ ነገር ምንድነው? ከእስልምና ውጪ ላለው ማህበረሰብ ሚዲያውን ተጠቅመን እንደገና ደግሞ ረፍት፣ ሁለት ነገሮች ናቸው። አንደኛ ረፍት፣ ሰው ሁሉ ቤቱ እንዲቀመጥ በብሔራዊ በዓልነት ታዟል። እዛ ደግሞ ሚዲያው ሁሉ ደግሞ ያን ቀን ስለ መውሊድ ያወራል። ስለዚህ እነዚህ ሁለቱ ግብአቶች ለሙስሊሙም ሙስሊም ላልሆነውም ወገን የእስልምናን በጎ ገጽታ፣ የነቢዩ መሐመድን ታላቅነትና ትምህርታቸውን፣ ሰው ልጆች ያገኙት መልካም ነገሮች ሁሉ ከነዚህ ትልልቅ ስብዕናዎች የመጡ ናቸው።
መቼስ ስለ ጽሁፍና መሰነድ መጠበቅ መናገር እርስዎን ለመሰለ ሰው በጣም ተገቢ ነው ብዬ አስባለሁ አምባሳደርና መንዙማን በሚመለከት እንደው በአግባቡ ተጽፈዋል፣ ተሰንደው ተቀምጠዋል ማለት እንችል ይሆን?
በጽሁፍ ብዙዎቹ የጠፉ ይኖራሉ። ጽሁፌስ የጠፉ መንዙማዎች ይኖራሉ። ግን ዋና ዋና የሚባሉት ተሰንደው ተላልፈዋል። በመጽሐፍ መልክ በዘመናዊ መልክ የታተመላቸው ጥቂት ሰዎች አሉ። ግን አብዛኛው ግን በባህላዊ መልክ አጀሚ በሆነ መልኩ ማለት አረብኛ አማርኛን በአረብኛ ፊደል እየተጻፈ አለ። እነ ሼኽ ጫሌም አሉ፣ አረብኛዎቻቸውም አሉ፣ ሌሎች scholar ኦችም አሉ። እና አንድ ወንድም ሼኽ አህመድ ሼኽ ሲራጅ የሚባሉ በ1920 አካባቢ ያለፉ ትልቅ በኦሮምኛና በአረብኛ መንዙማ ያዘጋጁ ትልቅ ሊቅ አሉ። የእሳቸው አንድ ሰው አሳትሞት አሁን በእጃችን ላይ ይገኛል። ሌሎች አካባቢዎችም የታተሙላቸው አሉ። ያልታተሙት ግን በብዛት ናቸው። ግን በእጅ ጽሁፍ ሁሉም ከታሪክ ታሪክ እየተወራረሱ እዚህ ደርሰዋል ማለት ነው። አሁን የኛ ትውልድ ወይም ማድረግ ያለበት ምንድነው? እነዚህን መሰነድና ማስቀመጥ ያስፈልጋል። ከዛ ውጭ ደግሞ ጥናት ያስፈልጋል፣ ምርምር በእነሱ ላይ፣ በእነዚህ ስራዎች ላይ፣ በእነ ሼህ ጫሌ ላይ የተወሰኑ የአማርኛው ላይ የተወሰኑ ጥናቶች በ85 የተደረገ ጥናት አውቃለሁ። አሁን በቅርብም የተወሰኑ ሰዎች philology department ም literature ም ውስጥ አዲስ አበባ ዩኒቨርሲቲ የተደረጉ ጥናቶች አሉ፣ ግን በቂ አይደሉም። እያንዳንዷ ስንኝ እያንዳንዷ እንትን ራሱን የቻለ የጥናት ርዕስ የሚወጣበት ስለሆነ ዜማውም እንደዚሁ ዜማው ይታወቃል። አሁን ግን ሳይንሳዊ በሆነ መልኩ መመዝገብ አለበት። ተመዝግቦ ይሄ እንትኖቹ የዜማ ሳይንስ አለ አይደለ? Beat ኦቹ ከፍና ዝቅ የሚሉት የሚዘገዩት እንደዚህ በሳይንሳዊ መንገድ ተመዝግበው መቀመጥ አለባቸው። ያው የሙስሊሙ ህብረተሰብ ያው የኛ ትውልድ ኃላፊነት ነው።
አምባሳደር ሀሰን ለሰጡኝ ጊዜ እጅግ አመሰግናለሁ። በጣም ቆንጆ ቆይታ፣ እውቀትን መሰረት ያደረገ ውይይት አድርገናል። ለሰጡን ጊዜ በድጋሚ አመሰግነውታለሁ።
እኔም ያው እድሉ ስለተሰጠኝ በጣም አመሰግናለሁ። በድጋሚ ያው ለመላ ኢትዮጵያ ህዝብ እንኳን ለአዲሱ ዓመት አደረሰን። ለሙስሊሙ ህብረተሰብ ደግሞ መልካም መውሊድ እንዲሆን እመኛለሁ።
ክቡራትና ክቡራን ተመልካቾቻችን ከአምባሳደር ሀሰን ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። መውሊድና መንዙማን በሚመለከትም ተገቢውን ሀሳብ እንደጨበጣችሁ፣ ቁም ነገር ያለው ፕሮግራም እንደተከታተላችሁ አምናለሁ። አብራችሁን ስለነበራችሁ አመሰግናለሁ። ጤና ይስጥልን።
እንዱ ጎሳየው ሐረም ላይ ዱባለን ምድር ተደረሰ በሰው ተመሰለ ተዛ ሁሉን ጥሎን እኔን አስተዋለ። የምንፈልጋት ይህች እኮ ናት አለን። እንዲህ ቢል ከላሙ መሰለኝ ለጥለን እኔም ሳስተውለው እሱም ሲያስተውለ ነቃሁኝ እኮ አሉ በይሁ መሃል ልንገርሻ።
ሙሐመድየ ሙሐመድየ ሙሐመድየ።